የዛሬን ችግር ሳይሆን የነገን ፍሬ አሻግረን በማየት ለመጪው ዘመን ብሩህነት በጋራ መስራት አለብን ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትር ዶክተር አብይ አህመድ በቤኒሻንጉል ጉሙዝ ክልል አሶሳ ከተማ በመገኘት አሻራቸውን አኑረዋል። ጠቅላይ ሚኒስትሩ በዚሁ ጊዜ ባስተላለፉት መልእክት የአረንጓዴ አሻራ መርሃ ግብር የኢትዮጵያ መጻኢ ጊዜ ብሩህ እንዲሆን መሰረት የሚጥል መሆኑን ተናግረዋል። ሀገሩን የሚወድ ትውልድ ከዛሬ ባሻገር ነገን አሻግሮ በማየት በትብብር እንደሚሰራ ጠቅሰው፣ በአረንጓዴ አሻራ መርሃ ግብር እየተመዘገበ ያለው ስኬትም ይህንን የሚያረጋግጥ መሆኑን አንስተዋል። በመሆኑም የዛሬን ችግር ሳይሆን የነገን ፍሬ አሻግረን በማየት ለመጪው ዘመን ብሩህነት በጋራ መስራት አለብን ብለዋል። ከትናንት ታሪክ ትምህርት በመውሰድና ዛሬ ላይ በርትተን በመስራት ለልጆቻችን የተሻለች ሀገር ማስረከብ አለብን ሲሉ ተናግረዋል። በመንግስት የተጀመሩ ወደ 20 የሚጠጉ የልማት ኢኒሼቲቮች ተጨባጭ ለውጥ እያመጡ መሆኑን ጠቅሰው፣ የአቅመ ደካማ ዜጎች ቤት እድሳት፣ የተማሪ ምገባ፣ የስንዴ ልማትና መሰል ኢኒሼቲቮችን ለአብነት አንስተዋል። በአረንጓዴ አሻራ መርሃ ግብር እስካሁን ባለው ሂደት 39.5 ቢሊዮን ችግኞች መተከላቸውን ጠቅሰው፣ በዛሬው የአንድ ጀንበር ችግኝ ተከላ መርሃ ግብር የተከልናቸውን ችግኞች ሲደመሩ ወደ 40 ቢሊዮን ይደርሳሉ ብለዋል። ኢትዮጵያ በአንድ ጀንበር 600 ሚሊዮን ችግኞችን ለመተከል የተነሳችው በዜጎቿ የማድረግ አቅም ከፍተኛ መተማመን ስላላት መሆኑን ተናግረዋል። ከዚህ አኳያ የአረንጓዴ አሻራ መርሃ ግብር የኢትዮጵያውያን የመፈጸም አቅም ለዓለም ያረጋገጠ መሆኑንም አንስተዋል። በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች 50% የሚሆኑት ለምግብነት የሚውሉ መሆኑንም ነው ያብራሩት። በቀጣይም እንደ አባይ ተፋሰስ ባሉ አካባቢዎች ችግኞችን በመትከል የውሃ ጥበቃ ስራ ልንደግፍ ይገባል ያሉት ጠቅላይ ሚኒስትሩ፣ የአረንጓዴ አሻራ መርሃ ግብር በተለይ የህዳሴ ግድብ በደለል እንዳይሞላ ከፍተኛ ሚና እንዳለውም ነው ያነሱት። ይህም ከኢትዮጵያ ባሻገር ለታችኛው ተፋሰስ ሀገራት ከፍተኛ አስተዋጽኦ ያበረክታል ብለዋል።